ዜናው ሀገር አቀፍ ብቻ አይደለም፣ ድንበር ዘለል ሆኖ ዓለም አቀፍ ሆኗል። የሲኤንኤን እና የሮይተርስ፣ የዋሽንግተን ፖስት እና አሶሺየትድ ፕሬስ የዜና ርዕስም ሆኗል። ኢትዮጵያዊ ፓትርያርክ ታፍኛለሁ አሉ። የኦርቶዶክስ ተዋሕዶ ቤተ ክርስቲያን የበላይ ጠባቂ ዝምታቸውን ሰበሩ። ፓትርያርኩ በትግራይ የዘር ማጥፋት መካሄዱን ተናገሩ፣ ወዘተ የሚሉት ገለጻዎች ደግሞ በእነዚህ ዓለም አቀፍ መገናኛ ብዙሃን ዘገባ ላይ በአርዕስትነት የዋሉ ናቸው። በኢትዮጵያ ውስጥ ደግሞ ስሜቱ ሌላ ይመስላል። ፓትርያርኩን የሰማይ ሕይወት አባት ናቸው የሚላቸውን አቡኑን ለምድራዊ መንግስቱ ለውጦም ብፁዕነታቸውን ሲረግምና ሲሳደብ የሚውል አማኝና ምዕመን በዳግማ ትንሣኤ ዋዜማ በየማህበራዊ ሚዲያው ታይቷል። ከአቡነ ማትያስ አብይ አህመድ ይበልጡብኛል ብሎም በግልጽ እየተናገረ ነው። ምድራዊ ሕይወትን ንቀው ዓለማዊ ንግግርን ሁሉ ተጸይፈው ዘላለማዊ ሕይወትን ተስፋ አድርገው የሚኖሩትን ፓትርያርክ ጦርነቱን አልተባበሩኝም፣ ዓለም አቀፍ ተቋማት የዘር ማጥፋት ነው ያሉትን ድርጊት ለምን እርሳቸው ተናገሩት ብሎ የሚጮህ ድምፅ ከአርያም ማዶ እየተሰማ ነው። በእርግጥም የሚሊዮን ኦርቶዶክሳውያን አባት እየተዘለፉና እየተሰደቡ ነው። ዓለማዊው ሕይወት ለምኔ ብለው እናት አባታቸውን፣ ዘመድ አዝማዳቸውን፣ የትውልድ ቀያቸውን ትተው የመነኑትን አባት ዘር ማንዘራቸው ተፈልጎ ተዘለፉ። የጥንታዊቷ ቤተ ክርስቲያን ዋና ሰው የስድብ ናዳ ወረደባቸው። አሳዛኙ ነገር ዋናው ተሳዳቢ አማኝ ነኝ ኦርቶዶክስም ነኝ የሚለው ነው ይላል አንድ ታዛቢ። ለመሆኑ አቡኑ ለምን ተሰደቡ? ታፈንኩ ማለታቸው ውሸት ነውን? ያፈናቸው አካል አላፈንኩም ብሎ ባላስተባበለበት ሁኔታም ስለ እርሳቸው ቃል ለምን አቧራ ተነሳም? ወይንስ በንግግራቸው የጠቀሷቸውና በትግራይ ሕዝብ ላይ እየደረሰ ነው ያሉት ጥፋት ከብፁዕነታቸው የማይጠበቅ ሐሰተኛ መረጃ ተሰራጭቶበታልንም? ለስድብና ለመዘለፍ የዳረጋቸው ሌላኛው ጉዳይ የእኛ ዘር ሲሞት አልተናገሩም የሚለው ነው። በእርግጥ አባ ማትያስ በኢትዮጵያውያን ላይ ስለሚደርስ ግፍና በደል ሲናገሩ የአሁኑ የመጀመሪያቸው ነውን? በዚህ ዝግጅት እነዚህን ጥያቄዎች እያብራራን እንቀጥላለን። ይሁንና አንድ ማሳሰቢያ አለን። በዚህ ዝግጅት ቤተ ክርስቲያኗ አሊያም ፓትርያርኩን የመከላከል ዓላማ የለንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በፓትርያርኳ ላይም ሆነ በራሷ በተቋሟ ላይ የተከፈተባትን ጥቃት የመከላከል ስራ የራሷ መሆኑንና ለዚህም የዳበረ አቅም ባለቤት መሆኗን እናምናለን። በመሆኑም የእኛ ዋነኛ ዓላማ ተቋሟንና አለቃዋን መከላከል ሳይሆን ከጉዳዩ ጋር ያለውን እውነትና ሀቅ ፈልፍሎ ማውጣት ነው። አብረን እንቆይ። ፓትርያርኩን ሲዘልፍና ሲሳደብ የዋለና ያደረው ሁሉ አንዳንዱ አማኝ ነኝ ብሎ ከአንድ ሳምንት በፊት የጌታን ስቅለትና ትንሣኤን ያከበረው ነው። ሌላው ደግሞ ባለቤቱ ያቀለለውን አሞሌ እንዲሉ አማኙ የዘለፋቸውን ፓትርያርክ ሌላው ሊያከብራቸው አይችልምና አማኝ ነኝ ባዩን ተከትሎ ሲሳደብ የዋለ ነው። እነዚህ ተሳዳቢዎች ከኛ ዘር ሰው ሲሞት ለምን አልተናገሩም እያሉ የሚሞግቱም ናቸው። በተለይም አማራ ሲሞት የት ነበሩ? አሁን ለትግራይ የሚናገሩት ጁንታ ስለሆኑ ነው፣ ወያኔ ናቸው ወዘተ እያለ ሲሳደቡ ያደረው ኃይል ከሁሉም ቀዳሚ ነው። በእርግጥም መሰረታዊ ጥያቄው የተጋሩን ሞት ማውገዛቸው ልክ ነው፣ ግን የሌላውን ብሔር ሞት በዚህ ልክ ነው ማውገዝ ያለባቸው የሚል ቢሆን ባልከፋ ነበር። ነገር ግን አቡነ ማትያስ በዚህ ሀገር የሰው እልቂት ላይ ሲናገሩ የመጀመሪያቸው ነውን የሚለውንም እንመልከት። ዛሬ የእኛ ዘር ሲሞት አልተናገሩም እያሉ አቡኑን ሲዘልፉ የሚውሉት ሰዎች ጠቅላይ ሚኒስትሩን ሙሴ መደመርን ኪዳን አድርገው ሲለፍፉ በነበረበት አምናና ታች አምናም ፓትርያርኩ ግን ሪዛቸውን ባረሰረሰ ፊታቸውን ባራሰ እንባ ታጅበው እጃቸው እየተንቀጠቀጠ ነበር የንጹሐንን እልቂትና ሰቆቃ እንዲህ የተናገሩት።
ብዙ ነው። ሰው በሌላው ዓለም ሂዶ ሰላም ባለበት ሀገር ሂዶ ተሰዶ በሰላም እየኖረ ነው። በሰው ሀገር በሀገሩ ስደተኛ ሆነ። ምንድን ነው? አይገርምም? አዎ። ታዲያ ይህንን እግዚአብሔር አምላክ ያርቅልን፣ ሁለተኛ አሳየን። እንግዲህ እግዚአብሔር አምላክ ይህንን አዲሱን ዓመት ያ ሁሉ መከራና ስቃይ አሳልፎ ሕዝባችን ሕዝበ ኢትዮጵያ በሙሉ ደህና እንዲሆን በሰላም ወጥቶ እንዲገባ፣ በሰላም ልጆቹን እንዲያስተምር፣ በሰላም በሀገሩ በሰላም እንዲኖር። ባዕድ አልመጣበት። ባዕድ ወራሪ እኮ ሲመጣ እኮ ባዕድ ባዕድ ነው። ሰው ወገን በወገኑ ላይ እንዲህ ማድረጉ ነው የሚያስደንቀው። በእውነቱ ሀገሩ ሰፊ ነው። ሀገሩ የጋራ ነው። ሀገሩ የእግዚአብሔር ነው። እንዴት እንደዚያ ሁሉ ይሆናል?
አማራ ሲገደል ዝም ብለው ዛሬ ለትግራይ የጮሁት ጁንታ ናቸው የሚለው የመደመር ምዕመን የዛሬ ዓመትና 2 ዓመት ከቤተ ክህነቱ ይልቅ ቤተ መንግስቱን ማወደስ የየማለዳ ስራው ነበር። ጠቅላይ ሚኒስትሩ ሙሴ እያለ መደመራቸውን እንደ ወንጌል ሊያነበንብልን ምንም ያልቀረው እንደነበር መለስ ብሎ ማየትም ይቻላል። የእኔ ዘር ሲገደል አልተናገሩም በሚል አቡኑን በተውትና በረሱት፣ በመንፈሳዊ ሕይወታቸው በለወጡት ብሔራቸው ምክንያት ሲያራክሳቸው የሚስተዋለው የመደመር ምዕመን የዛሬ ዓመትና 2 ዓመት በጎንደርና በባህር ዳር፣ በአሜሪካና በአውሮፓ ስለ ቤተ መንግስቱ ውበት ሲዘምር፣ ፓትርያርኩ ግን ስለሚገደሉ አማሮች ሲጮሁ፣ ስለሚጨፈጨፉ ንጹሐን ሲያለቅሱ፣ ስለሚያልቁ ግፉዓን ሲያነቡ ድምፃቸውን ከፍ አድርገው ሲጮሁ ነበር። ይህ የመደመር ምዕመን ያኔ እኔ ከተማ ከንቲባ ስላልሆንሁ የለገጣፎ ተፈናቃዮችን አልሰማሁም፣ የቡራዩ ጭፍጨፋንም አላየሁም ተብሎ ሲነገረው በሚያጨበጭብበት ወቅት አቡኑ ግን ስለነዚህ ንጹሐን የተናገሩት በማያሻማ ቃል ነበር። መስከረም 2011 ዓ.ም የተናገሩትን በጥቂቱ እናስታውስ።
መስከረም 5 ቀን 2011 ዓመተ ምህረት ያጋጥመናል ብለው ባላሰቡት ጊዜና ሰዓት የሀገርና የወገን ፍቅር በሌላቸው ግለሰቦች አማካኝነት ዘግናኝ አደጋ ደርሶባቸው ከዚህ ዓለም በሞት የተለዩ ወገኖቻችን ቤተሰቦች ለረሃብ፣ ለርዛትና ለባሰ ጉዳት እንዳይዳረጉ ከማጽናናትና ከማረጋጋት ጋር ሁሉም ህብረተሰብ ድጋፍና እንክብካቤን ያደርግ ዘንድ ቤተ ክርስቲያናችን ጥሪዋን ታስተላልፋለች።
የፓትርያርኩ ንግግር የብቻ አይደለም። የመደመር ምዕመናን የሚያመልኩት መንግስት የንጹሐን እልቂት የየዕለት ስራው አድርጎታል ተብሎ በሚተችበት፣ አብያተ ክርስቲያናት በሚቃጠሉበትና ንብረት በሚወድምበት ወቅት ዝም ብለው አያውቁም። ሰዎች ዘራቸው ተመርጦ ሲጨፈጨፉ፣ ማንነታቸው ተለይቶ ሲሰየፉ፣ በሶማሌና በኦሮሚያ፣ በአዲስ አበባና በአካባቢው ዜጎች ሲገደሉም፣ ምዕመናን ሲረግፉ፣ የሰው ልጆች ዘራቸው ተመርጦ ሲቀጠፉ፣ አቡኑ ግን ድምፃቸው ከመንበራቸው ወጥቶ ያስተጋባ ነበር እንዲህ በማለት።
የሀገራችን ክፍሎች በደረሱት አስከፊ አደጋዎች፣ ዘግናኝ አደጋዎች ስናለቅስ ቆይተናል። ስናዝንና ስናለቅስ ቆይተናል።
ዛሬ የኔ ዘር ሲገደል ዝም አሉ ብሎ አቡኑን ሲወነጅል የሚውል የመደመር ቀሳውስትና የቤተ መንግስቱ ምዕመን ሁሉ ያኔ ከቤተ ክህነቱ ይልቅ የቤተ መንግስቱ ውሎና ዳር በሚያሳስበው ወቅት የሰው ልጆች በየቦታው ሲገደሉ ነበር። የከተማ ከንቲባዎች አርፈህ ተኛ ተብለው ህዝብ ሲያልቅ፣ ፖሊሶች አልታዘዝንም ብለው ቆመው እያዩ ንጹሐን ሲታረዱም፣ አቡነ ማትያስ ግን የሟቾችን ዘር ሳይቆጥሩ በአደባባይ ስለ ግፉዓን እልቂት ጮኸዋል። ጥቅምት 2012 የተናገሩትን ለዚህ አብነት ነው።
አርአያ ሥላሴ የተፈጠረ ሰው ነው። ክቡር ፍጥረት ነው። በቀላሉ ዝም ብሎ እንደው ማጥፋት፣ የሰውን ሕይወት ማጥፋት ማለት ትርጉሙ ምንድን ነው? ደግሞ ተጠያቂ ጠያቂ የለም። የሞተው ሙቶ ያለቀው አልቆ በቃ ምንም የሚደረግ ነገር የለም። ሕግ የለም። መልካም ያደረገ ደግሞ እንዲሸለምበት ነው ሕግ የተሰራው እና ሕጉ ችላ ተብሏል። በእውነቱ ሕጉ ችላ ተብሏል። ሕግና ስርዓት አለ ብሎ ተማምኖ የተቀመጠው ሰው እንዲሁ እንደ ቀላል ነገር፣ እንደ ቀላል እንደ ዝንብ እንደው ረፍርፎ መሄድ በቃ አለቀ። ማን ይጠይቀዋል? ስርዓት ይኑር፣ ሕግ ይጠንክር። በኃላፊነት የተሰጣቸው ደግሞ ይጠብቁ፣ ኃላፊነታቸው ነው። እንዴ ለምንድን ነው ፖሊሶች እያሉ ሰው የሚገደለው ተብሎ ቢጠየቅ አልታዘዝንም ይላሉ አሉ። አልታዘዝንም። መሳሪያ ይዞ ጠብቅ ተብሎ ቆሞ አልታዘዝኩም ይላል እንዴ ሰው?
ምን ማለት ነው? እና ይህንን እንዳይደገም ነው ዋናው፣ እንዳይደገም ማብቃት አለበት። እዚህ ላይ እኛ ሁላችንም ጠንክረን በማስተማርም ይሁን በመምከርም ይሁን ጉዳይ ማስወገድ አለብን ለማለት ፈልጌ ነው።
እርሳቸው በአርአያ ሥላሴ የተፈጠረ የሚሉት የሰው ልጅ የደረሰበትን እልቂት ለማውገዝ ድፍረት የማይቸግራቸው አቡኑ አቡነ ማትያስ በራሱ የብልጽግና ንብረት በሆነው ዋልታ ቴሌቪዥን ላይ ቀርበው ሕግ ይከበር እንጂ ንጹሐን እያለቁ እኮ ነው ብለው የተናገሩት የመንግስት ባለስልጣናትን ከፊታቸው አስቀምጠው ነው።
መንግስታችንም በሕግና በስርዓት እንዲያስተዳድረን እንፈልጋለን። እኛም የሃይማኖት ሰዎች ደግሞ በጸሎት እንድንበረታና ያለውን ችግር ሁሉ እንዲያስወግድልን አምላካችንን መማፀን አለብን።
የንጹሐንን እልቂት ለማውገዝ ዘር መምረጥ የማያስፈልጋቸው አቡኑ መንግስት ጥሩ ሰርቷል፣ ለሀገር የሚጠቅም ነገርም አድርጓል ብለው ባሰቡ ጊዜም አንደበታቸው የማወደሻ ቃል አልቸገረውም። መንግስት የተበታተነችውን ቤተ ክርስቲያን አንድ አድርጊያታለሁ እያለ በየአጋጣሚው በሚናገርበት ወቅት አቡኑም ይህንን በአድናቆት ሲናገሩ ተደምጠዋል። በህዳሴው ግድብ ላይ ውሃ መሙላት ጀመርኩ ሲልም በአደባባይ ወጥተው የደስታ ቃላቸውን በሚመሯት ተቋም ስም ሰጥተዋል።
የውሃ ሙሌት መጠናቀቅ ለተበሰረባት ዕለት እንኳን በሰላም አደረሰን አደረሳችሁ በማለት የደስታ መግለጫችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ስናስተላልፍ በታላቅ ደስታና ተስፋ ነው።
አሁን ጥያቄው ፓትርያርኩ እንዲህ ያለው ወጥ አቋም ያላቸው፣ የንጹሐንን እልቂት የሚያስለቅሳቸው፣ የሀገሪቱ ብስራት ዜናም የሚያስደስታቸው ሆኖ ሳለም ስለምን ሰዎች እርሳቸውን መዝለፍና መሳደብ ፈለጉ የሚለው ነው። ስለ ትግራይ የተናገሩት ነገርስ ውሸት አለውን የሚለውን ተከታይ ጥያቄ የምናንሳም። በእርግጥ አቡኑ ስለ ትግራይ የተናገሩት አባይን በጭልፋ እንደሚባለው ተደጋግመው በተነገሩ የሰብአዊ መብት ጥሰቶች ላይ ተረድተናል። እርሳቸው በጥቂቱ የገለጹትን ግፍ እኮ መንግስት በገድምዳሜውም ቢሆን አምኖ አጣሪ ኮሚሽን ስለመላኩ ከነገረን ብዙ ሩቅ አይደለም። የደረሰውን ሰቆቃና ግፍም መንግስት አልካደም። ሴቶች መደፈራቸውን፣ ትግራይ በኤርትራ ሰራዊት መወረሯን፣ በድሮን መደብደቧን፣ በታንክ መታረሷን፣ በጀት መጨፍጨፏን ከጠቅላይ ሚኒስትሩ ጀምሮ በየደረጃው ያሉ የጦርና የሲቪል ባለስልጣናት የሚናገሩት ነው። ታዲያ የፓትርያርኩ ጥፋት ምንድን ነው የሚለው ጥያቄ መመለስ አለበት። እነዚህን ጥያቄዎች ተሳዳቢዎቻቸው ለመመለስ የሚያስችል ስነ ልቦናን የተላበሱ አይመስለኝም ያለው ከዚህ ፕሮግራም አዘጋጅ ጋር ቆይታ ያደረገ አንድ የህግና የሚዲያ ባለሙያም እነዚህ ሰዎች ለክርስቶስ አለን ከሚሉት ፍቅር ይልቅ በሀገሪቱ አንድ አቅጣጫ የሚገኝ ህዝብ ያላቸው ጥላቻ ስለሚበልጥባቸው ፓትርያርኩ ስለ ትግራይ በመናገራቸው ተበሳጭተዋል ይላል። ጥቂት የአማራ ልሂቃን በአገዛዙ ቀሚስ ስር ተወሽቀው ስለ ገዳዮችም ሆነ ተገዳዮቹ ምንም እንዳይነገር በሚያደርጉበት ወቅት አቡኑ እያለቀሱ የአማራዎች ግድያ ይቁም ሲሉ የነበረበትን ጊዜ የሚያስታውስ ሌላ አንድ ኦርቶዶክሳዊ ደግሞም ዛሬ ፓትርያርኩን የሚሳደቡት አብዛኞቹ እነርሱ መሆናቸውን ይገልጽና ስለ አማራ ሞት ሲወራ እንባ የሚወጣቸው፣ ስለ ትግራይ እልቂት ሲነገር ደግሞ ፖለቲካዊ የሚቀድምባቸው መርጦ አልቃሾች ላለመሆናቸው ማስረጃ አልተገኘም ሲል ያክላል። ዜናው መሆን የነበረበት የሚሊዮኖች አባት ለምን ታፈኑ የሚለው መሆን ሲገባው ስለ ትግራይ ለምን ተናገሩ ብሎ ሲያወግዝ ዋለ የሚለው የአስተያየት ሰጭም ወትሮም ቢሆን የሻዕቢያን ወረራ ከደገፉ ሰዎች መሰል ወቀሳ መቅረቡ የሚጠበቅ ነው ሲል ያክላል። እነዚህ ሰዎች እንደ ብርቅ አባትና ጥሩ መሪ የሚያዩዋቸውም የሃይማኖት ሰውነን እያሉ ጦርነትን የሚቀሰቅሱ ሰዎችን ነው ሲልም የሚከተሉትን ሁለት ሃይማኖተኛ ነን ባዮችን እማኝ ያደርጋል።
4 ኪሎ ቤተ መንግስት ከእንግዲህ እንደ ሰማይ ነው የምትርቀው። በየት አልፎ እንደሚመጣ እናየዋለን። በየት አልፎ ይህ ስርዓት ተመልሶ እንዲመጣ አልፈቅድለትም። የአቅሜን እታገለዋለሁ፣ የአቅሜን እታገለዋለሁ እስከ መጨረሻው ድረስ። ህወሓት ገዳይ ነው።
ጁንታ ሁሉ ተቀብሯልና እንኳን ደስ አላችሁ፣ እንኳን ደስ አለን። አገራችን ኢትዮጵያ አንድነቷን እያናጉ ሰላም የነሱትን ሁሉ የኢትዮጵያ አምላክ የኢትዮጵያ መንግስታችን አብይ ፍልቅልቄ የእሱ ድል ነውና ለዶክተር አብይ እድሜ ይስጥልን።
እንግዲህ።